በኦሮሚያ ክልል ሸገር ከተማ አስተዳደር ስር በሚገኙ በርካታ ትምህርት ቤቶች የሚያስተምሩ መምህራን ከትናንት ረቡዕ የካቲት 26 ጀምሮ የስራ ማቆም አድማ በማድረግ ላይ እንደሚገኙ አስተያየታቸውን ለአሜሪካ ድምጽ የሰጡ መምህራንና የተማሪ ወላጆች ተናግረዋል። ለደህንነታቸው እንደሚሰጉ በመግለጽ ስማቸው እንዳይጠቀስ የጠየቁን አስተያየት ሰጪዎቹ አድማው ከአንደኛ ደረጃ እስከ ሁለተኛና መሰናዶ ድረስ ያሉ በርካታ ትምህርት ቤቶች ውስጥ የመማር ማስተማር ሂደቱ እንዲቋረጥ አሊያም እንዲስተጓጎል ማድረጉን ገልጸዋል። ከአስተያየት ሰጪዎቹ መካከል የሆነው አንድ በኮዬ ፈጬ ክፍለ ከተማ በሚገኝ ትምህርት ቤት ውስጥ የሚያስተምር መምህር የአድማው ምክንያት የኑሮ ውድነትን ጨምሮ ከመምህራን ጥያቄዎች መልስ አለማግኘት ጋራ የሚገናኝ እንደሆነ ተናግሯል።
መምህራን በኑሮ ውድነት ምክንያት ከ2016 ጀምሮ የተለያዩ ጥያቄዎች በደረጃ ያለውን መንግስት እየጠየቁ ነበረ፣ ግን እስካሁን መልስ ሊያገኙ አልቻሉም። በዚህ ምክንያት ደግሞ ከሮብ ጀምሮ የስራ አድማ አርጎ ነበሩ። ስለዚህ አንደኛው ኑሮ ውድነቱን አልቻሉም። ሁለተኛ ደግሞ በኦሮሚያ ፕሬዚዳንት ደረጃ መሬት ለመምህራን ይሰጥ የሚል ደብዳቤ ደርሶ ነበረ። በየደረጃ ያሉ አመራሮች ግን ይህንን ተግባራዊ ለማድረግ ፈቃደኛ አልነበሩም። የትራንስፖርት allowance የለም፣ ሳሙናና ሶፍት ተብሎ የሚሰጥ የለም፣ ለውሃ ተብሎ የሚሰጥ ብርም ነበረ በአዲስ አበባ ደረጃ እነሱ ሙሉ በሙሉ አልተሟሉም።
ሌላ አስተያየቱን የሰጠን መምህር ደግሞ
ምንድን ነው ጉዳያችን? ይሄ ነገር እንዴት ነው እየከበደ ነው ብለንም ስንጠይቅ ሰሚ የለም፣ ማስጠንቀቂያ ነው የሚሰጥህ። ለመን ለመን የመምህራን የሻይ ቡና ተብሎ እንኳን 20 20 ብር ተብሎ ያን ነገር ታፍኖ ነው የተቀረው።
በቀን ማለት ነው 20 ብር።
አዎ። ከዛ ምን አደረጉ? ከተማሪዎች ጋር እንትን ትላላችሁ በገባት መገባሎች ለአንድ ቀን በሽፋን ተደረገ። ለአንድ ቀን በጣም የሚገርም ነገር አንድ መምህር እንኳን እዛ ከተማሪ እኩል ተጋፍቶ እየበላ ቪዲዮ ተቀርጾ እንኳን ተላልፏል። ለሴፍቲ እንኳን የሚታሰብ ነገር የለም። ይሄንን ሁሉ challenge እያለፍን እስቲ ቆያን እስቲ ቆያን እንትን ስንል እችን 3,000 ብር ደግሞ ትቀራለች ተብሎ መመሪያ ከላይ መጥቶልናል ተብሎ ስብሰባ ሰጡ። ይሄ ከላይ የመጣ መመሪያ ብለው ስብሰባ አድርገው ቅዳሜ ካላስተማራችሁ አሉ። አባገዳ የወሰኑ ቦታ ለመስጠት ደግሞ ምን እንዳገዳቸው ምን እንደያዛቸው ግልጽ የሚሆን ነገር የለም ከማስፈራራት ውጭ። በመኖርና በሞት መሀል ስለሆነ ምንም የሚያስፈራ ነገር የለም በሚለው አቅጣጫ ይሄንን ተወሰነው።
መምህራን በአድማ ላይ መሆናቸውን የገለጹልን የተማሪ ወላጆች በበኩላቸው ልጆቻቸው በትናንትናውና በዛሬው ዕለት ወደ ትምህርት ቤት ቢሄዱም ትምህርት እንዳልተማሩ ተናግረዋል።
ኮዬ ፈጬ ክፍለ ከተማ ነን። አሁን ከትላንትና ጀምሮ ትምህርት ቤቶቹ እኛ አካባቢ 9 ትምህርት ቤቶች ተዘግተዋል። እዚህ ደግሞ ተማሪዎችን እያንገላቱ ነው። አስተማሪዎች ስልጠና ላይ ናቸው ተብሎ እንትን እያሉ ነው። ዳሩ ግን አስተማሪዎቹን ስንጠይቃቸው ደግሞ አስተማሪዎቹ መብታችን አልተከበረልንም፣ መንግስት የተፈቀደልን ነገር ከለከሉን። ስለዚህ እኛ ማስተማር አልችልም ከኑሮ ውድነት ጋር እያሉ ከትላንትና ጀምሮ የኛ አካባቢ ትምህርት ቤት ዝግ ነው። ልጆቻችን ዛሬ እንቀበላለን ሲሉ በፖሊስ እያስጠበቁ ነው። ተማሪዎች ትላንትና እና ዛሬ ግቢ ውስጥ ዝም ብሎ ነው የዋሉት። አንድ አስተማሪም የለም። ምክትል ርዕሰ መምህርና ርዕሰ መምህር ብቻ ናቸው እዛ ያሉ።
ከሸገር ከተማ አስተዳደር 12 ክፍለ ከተሞች ውስጥ ኮዬ ፈጬ፣ ገላን፣ ፉሪ፣ ሰበታና ለገጣፎ ለገዳዲ በርካታ መምህራን የስራ ማቆም አድማ ያደረጉባቸው ክፍለ ከተሞች እንደሆኑና አድማው በከፊል ያለባቸው ክፍለ ከተሞችን መኖራቸውን ከተለያዩ አስተያየት ሰጪዎች ያገኘነው መረጃ ያመለክታል። የስራ ማቆም አድማው ለ3 ቀናት የሚቆይ እንደሆነ የገለጹት አስተያየታቸውን የሰጡን መምህራን በዚህ ጊዜ ውስጥ መልስ ካልተገኘ ጥያቄያቸውን ይዘው በጋራ ወደ ክልሉ ፕሬዝደንት ጽሕፈት ቤት እንደሚያመሩ ገልጸዋል። በዚህ ጉዳይ ላይ የሸገር ከተማ አስተዳደር መምህራን ማህበር አስተያየት እንዲሰጠን ጠይቀን የማህበሩ ፕሬዝደንት አቶ ግርማ በሰጡን አጭር ምላሽ
እነሱን ጠይቃ። አድማ እኮ በውይይት አይደለም እኮ፣ በእኛ የተወያየ ነገር የለም። አናቅም እኛ ስራ ቆሟል። እሱን ሰምቻለሁ፣ ግን አናቅም። በቃ እኛ እነሱን ጠይቅ በቃ።
የከተማ አስተዳደሩ ከንቲባ ዶክተር ተሾመ አዱኛ በበኩላቸው ስለ አድማው እኛ አናውቅም ብለውናል። ለአሜሪካ ድምፅ ኬኔዲ አባተ አዲስ አበባ።